እንኳን ለቡሄ በዓል በሰላም አደረሰን። አሜን። በዓሉን የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ ዋናው የሰላም የአንድነት እንዲያደርግልን እግዚአብሔር ልዑል ፈቃዱ ይሁን፣ ቅዱስ ፈቃዱ ይሁን። መልካም በዓል ይሁንልን። አመት አመት ያድርሰን። መልካም በዓል ያድርግልን። እንዴት ናችሁ ውድ ኢትዮጵያ? አርቲስት ሙሉነሽ ተሰማ ነኝ። በላምባዲና ኢንተርቴንመንት ሙሉዬ ቡና ጠጡ ፕሮግራም እያዘጋጀው ማቀርብላችሁ ዛሬ እንዲህ ለየት ባለ መልኩ የቡሄ በዓልን ከእንደዚህ ከልጆች ጋር፣ ከኢትዮጵያ ልጆች ጋር እያከበርኩ ነው። እንግዲህ የሚቀጥለውን ፕሮግራም ደግሞ ተከታተሉ።
ስመኝሽ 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 እ
እንኳን አደረሰ። ያልደረሰው ያልደረሰው አመት ወርቅ አመት እንዲሁ እንዳላችሁ አይለያችሁ እንዳለን አይለየን። ሁላችሁ ውድ ተመልካቾቼ፣ ላምባዲና ኢንተርቴንመንት ሙሉዬ ቡና ጠጡ የተሰኘውን ፕሮግራም እንዲህ ዛሬ ለየት ባለ መልኩ የቡሄን በዓል ስናከብር ቆይተናል ከነዚህ ከምታዩቸው ልጆቼ ጋር። አሁን እንግዲህ ስለ ቡሄ በዓል እንዴት ነው፣ ወደፊትስ እንዴት ነው የምናደርገው ብለን ከህፃናቶቹም ደግሞ ከነሱ ከፍ ከሚሉት ልጆች ጋር አጭር ቆይታ አደርጋለሁ። እንዳትሄዱ የትም፣ ተመልከቱ። እሺ ጌታዬ፣ እንግዲህ አጠገቤ ካለው ልጅ ልጀምር። እስቲ ስምህን አስተዋውቀኝ።
ስሜ ሴም ጋሻው ይባላል።
እሺ፣ እስቲ ስምህን ንገረኝ።
ስሜ አዶንያስ ፈይሳ እባላለሁ።
እሺ፣ የቡሄ በዓል እንዴት ነው? እንዴት አየኸው? ትወደዋለህ? እስቲ ይችን ዝርዝር አድርገህ ንገረኝ።
አሁን ጅራፍ እናጨዋለን፣ እየዞረን እንጨፍራለን። ከዛ በኋላ በቃ።
በቃ እሺ። እንግዲህ ልጅ ደግሞ ያለውን ብሏል። እስቲ ሌላውን ደግሞ እንስማ።
ስሜ ቅዱስ ዮሴፍ ይባላል። እኔ የቡሄን ባህል የማሳልፈው መጀመሪያ ጠዋት ቤተክርስቲያን እንሄዳለን ተሰባስበን። ከቤተክርስቲያን ስንመለስ እንጨፍራለን በየቤቱ እየሄድን። በመጀመሪያ ቀን ሊደርስ በአንድ በሁለት ቀን ውስጥ ጅራፍ እንሰራለን። ከዛ ጠዋት 12 ሰዓት ተነስተን ጅራፍ ካጮህን በኋላ ወደ ቤተክርስቲያን ከሄድን በኋላ ቤተክርስቲያን ተሳልመን ጨፍረን ስንጨርስ ደግሞ ማታ በቤተክርስቲያን የተዘጋጀ መርሃ ግብር ወይም ደግሞ በአስፋልት ላይ እየዞርን ከበሮና ጽናጽን በመያዝ እንዘምራለን። ወይም ደግሞ የቡሄ መዝሙር በየቤቱ እየዞርን ሳይሆን እንደ ቤተክርስቲያን እንደ መንፈሳዊነቱ ስለሆነ በየቤቱ እየዞርን ሳይሆን በየመንገዱ በየአስፋልቱ ላይ ሄደን እንጨፍራለን ማለት ነው። ማታ ዳመራ በማብራት ያገኘነውን ብር ለዳመራ ወይም ደግሞ ለተለያዩ እቃዎች ልናውላቸው እንችላለን ማለት ነው።
በጣም አመሰግናለሁ። እስቲ አሁን እንደው መዝሙሩን እስቲ አብረን ብንል ከሚችሉ ልጆች ጋር ማታም ከምትዘምሩት መዝሙር ማለት ነው። እስቲ በሉልኝ።
ቡሄ በሉ ቡሄ በሉ ልጆች ሁሉ ብርሃንን ተቀበሉ። የእኛማ ጌታ የዓለም ፈጣሪ የትሁት አምላክ ትሁት መሃሪ ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣ ለእኛ በራልን። ያዕቆብና ሄኖክ እንዲሁም ጴጥሮስ ኤልያስም እግዚአብሔርን አዩት። ሙሴ ኤልያስ እንዲህ ብሎ ተናገረ እያለ ይቀጥላል። እግዚአብሔር
አመሰግናለሁ። እስቲ እንግዲህ ደግሞ ከትልልቆቹ ጋር እንበልና ደግሞ እንቀጥላለን። ድሮ እንደዚህ አልነበረም። እኛ ድሮ ልጆች ሆነን ወንዶቹ ከ3 ቀን ከ4 ቀን በፊት ቅድመ ዝግጅት አላቸው። እሱ ልጄ እንደተናገረው እና ሌሊት ሲጨፈር ነው የሚያድረው ምን የሚለው። አሁን ያ ሁሉ ደብዛ ጠፍቶ በቃ በየቦታው የምናየው እንትን ምንም ድባቡ ራሱ ብዙ በቃ ደከም ያለ ነው። ያን ለማምጣት እስቲ በአንተ እድሜ የነበረውን ሁኔታ፣ ሲቀጥል ደግሞ ምን ማድረግ እንደሚገባቸው ልጆቼ ብትመክርልኝ፣ ስምህን ለፕሮግራሜ ብታስተዋውቅልኝ።
እሺ፣ በቅድሚያ እድሉ ስለተሰጠኝ አመሰግናለሁ። ስሜ ወጣት ተዋናይ ሚኪያስ አቡ እባላለሁ። የቡሄ ክብረ በዓል ልዩ ልዩ ከሚያደርጋቸው ከኢትዮጵያ በዓላቶች አሁን ላይ ዋነኛውና ቀዳሚ ሆኗል። ቡሄ በእኛ ጊዜ ሙሉዬ እውነት ለመናገር በጣም የድሮ ባህላችን አይረሳም። አሁን ላይ አደግን አደግን ይሁን እንዴት እንደሆነ ባናቅም ወይም ደግሞ ዘመን ተሻጋሪ ሲሆን ባህላችን እየጠፋ መጣ። እውነት ለመናገር እዚህ ጋር ያሉት ልጆችን ወይም ህጻናቶችን በጣም በጣም ነው የምወዳችሁ። የሀገራችንን ባህል አልረሳችሁትም። የአሁኑ ትውልድ ወይም ትልልቆች ባህላቸውን ረስተው even እስከኔ ጭምር ወይም ጓደኞቼ ጋር ቡሄን አናከብርም። ነገር ግን መከበር ያለበት በዓል ቢኖር ቡሄ ነው። ይህ ቡሄ ክብረ በዓል ደግሞ በዘላቂነት እጅ ለእጅ ወይም ደግሞ በህብረት ሆነን ማክበር አለብን። ቡሄ የሚከበረው ያው ለ3 ቀን ለ4 ቀን ይጨፍራል። እኛ እንደምናውቀው በቤተ ክርስቲያን ወንድሜ እንዳለው ልዩ ፕሮግራም አለው። እኔ እንጃ፣ እኔ ዘንድሮ ቀንቻለሁ ባለማክበሬ እና እዚህ በመሆኔ ደግሞ ዛሬ እጅግ በጣም ከነሱ ጋር በማክበሬ እጅግ እጅግ በጣም ልዩ ልዩ በዓል ነው ለእኔ ዛሬ የሆነብኝ። በጣም ነው የምናመሰግነው።
ከሙሉዬ ቡና ጠጡ ባሻገር ዛሬ እንዲህ ሆያ ሆዬን በዓል የቡሄን በዓል በሚገባ አክብሮላቸዋል። በነገራችን ላይ ላምባዲና ኢንተርቴንመንት በዝቅተኛ ስራ ላይ የሚተዳደሩ ሰዎችን በተለያየ ፕሮግራም እየረዳ እንትን ስራቸውን እያበረታታ እያበረታታ ሴር ሴር ዛሬ ዛሬ ላይ እዚህ ደረሰ። ነገ ደግሞ የበለጠ ነገር እንደምንሰራ በበኩሌ ተስፋ አደርጋለሁ። ስለዚህ ስለነበረን ጊዜ በጣም አመሰግናለሁ። እወዳችኋለሁ። እግዚአብሔር ያሳድጋችሁ፣ ለቁም ነገር ያብቃችሁ። አመሰግናለሁ። እወዳችኋለሁ። መልካም ድገምና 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 ድገምና። ኢንተርቴንመንት።
ኢንተርቴንመንት።
የኔ ፍቅር በሉ እንኳን ለቡሄ በዓል አደረሳችሁ። በዓሉን የሰላም፣ የጤና፣ የፍቅር ያድርግልን። መጪውን ዘመን የተጣላ ታርቆ ተደምሮ አንድ ላይ ሆኖ በፍቅር በሰላም አዲስ ዓመትን 2012 ዓመተ ምህረትን በፍቅር ለመቀበል ያብቃል።
ቀሰቀሰኝ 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 ስርታዬ የልጅነት ጨዋታሽ ከታወሰሽ ከደጃፍሽ ዶላር ይገኝ ሆዬ ስል ቀሰቀሰኝ ስርታዬ የልጅነት ጨዋታሽ ከታወሰሽ ከደጃፍሽ ዶላር ይገኝ ሆዬ ስል ሆዬ ስል ሆያ ሆዬ ሆያ ሆዬ እዚያ ማዶ ጭስ ይጨሳል አጋፋሪ ይደግሳል ያችን ድግስ ውጭ ውጭ በድንክ አልጋ ተገልብጬ ያቺ ድንክ አልጋ አመመኝ ያላንድ ሰው አታሰኛ ሆያ ሆዬ ጉዴ ጨዋታ ነው ልማዴ ሆያ ሆዬ ጉዴ ጨዋታ ነው ልማዴ አውደ ዓመት ዓመት ድገምና ዓመት ድገምና የማምዬን ቤት ድገምና ዓመት ድገምና ወርቅ ይፍሰስበት ድገምና ዓመት ድገምና የአባብዬን ቤት ድገምና ዓመት ድገምና ወርቅ ይፍሰስበት ድገምና ዓመት ድገምና ዓመት ድገምና ኧረ ስንቱን ላውጋሽ መቼ ብቻ ኧረ ስንቱን ላውጋሽ መቼ ብቻ ድብብቆሽ ሆዴ ስንጫወት ኩኩ የለንም አቻ ኩኩሉ አሌ ኩኩሉ አሌ ኩኩሉ አሌ ነጋ ካገኘሻቸው ለቃቅሚያቸው ካገኘሻቸው ለቃቅሚያቸው።